ፕሌማውዝ እና ሊቨርፑል የተገናኙበት የጨዋታ እንቅስቃሴ ነበር። እንግዲህ ይህ ጨዋታ በነገራችን ላይ ብዙ አይነት ትርጓሜ የሚሰጠው ጨዋታ ነው። ፕሌማውዝ የቀድሞ የዋይን ማርክ ሮኒ ቡድን እንደሆነ ይታወቃል። ይህ ቡድን እና በዚህ ቡድን ላይ እንግዲህ የሚገኙ እያንዳንዱ ተጫዋቾችን ስትመለከቷቸው ትናንትና ሊቨርፑል ጋር ያደረጉት ጨዋታ እያንዳንዱ ተጋድሏቸው፣ እያንዳንዱ እንቅስቃሴያቸው እጅን በአፍ የሚያስጭን ነበር። በእርግጥ ይሄ ቡድን ደመነፍሳዊ ቡድን አይደለም። እንዲሁ ዝም ብሎ ከዜሮ የተነሳም ቡድን አይደለም። እንግዲህ ማሪዮ ሙስሊች ይሄ ኦስትሪያዊው አሰልጣኝ እንግዲህ በጣም በሚያስገርም መልኩ የትልቅ ታሪክ ባለቤት ነው። በጣም በሚያስገርም መልኩ ትልቅ ታሪክን የጻፈ፣ ትልቅ ገድልን የሚወጣው፣ እንደዚሁም ደግሞ ምናልባት አንዳንዴ እኛ አሁን ስለ እግር ኳስ ነው የምናወራው፣ ነገር ግን ጦርነት ነክ ጉዳዮችን መጽሐፎችን በማንበብ የማይታማ ሰው ነው። እግር ኳስ አንዳንዴ የማንቸስተር ዩናይትድ የተከላካይ አማካኝ ብሏል መሰላችሁ፣ ኳስ በእኛ እግር ስር ስትገኝ እግር ኳስ ጨዋታ ይሆናል፣ ከእግራችን ስር ኳስ ስትወጣ ግን ግልጽ ጦርነት ይፈጠራል ያለው ማኑኤል ኡጋርቴ ነበር። ታዲያ እንግዲህ ከሙርሲች ይሄ የፕሌማውዝ እግር ኳስ ክለብ ዋና አሰልጣኝ፣ በነገራችን ላይ ስለዚህ አሰልጣኝ አንድ ሰፋ ያለ ፕሮግራም ያስፈልገናል። ይሄ አሰልጣኝ በነገራችን ላይ በሁለተኛው ዓለም ጦርነት እንግዲህ በእግሩ 700 ኪሎ ሜትሮችን ያቋረጠ ግለሰብ፣ ከዛም ማለፍ ሲል እንደዚሁም ደግሞ በችግር ውስጥ ከሚሰቃይ ቤተሰብ ውስጥ፣ ይሄ አንዳንድ ጊዜ ትልልቅ ሆቴሎች ወይም ደግሞ ትልልቅ አፓርትመንቶች terrace እያልን የምንጠራው አለ አይደለ? Terrace ላይ ሸራ ወጥሮ የሚኖር ቤተሰብ ነበር የማሪዮ ሙርሲች የተሰኘው አሰልጣኝ። እና አሁን ላይ የፕሌማውዝ እግር ኳስ ክለብን ተረክቦ ባለፈው የጨዋታ መርሃ ግብር ከሜዳ ውጭ ተጉዞ ብሬንትፎርድን 1-0 አሸነፈ። ሊቨርፑልን ትናንትና በተመሳሳይ 1-0 በሆነ ውጤት አሸነፈ። ሌላው አይደለም እኮ የሚያስገርመው፣ በየጨዋታው የቡድኑ tempo የሚነሳሱበት መንገድ፣ ተጫዋቾች በጥሩ መልኩ የሚያነቃቸው ተጫዋች ከተገኘ ከየትኛውም ቡድን ጋር መፎካከር እንደሚችሉ፣ ከየትኛውም ተጫዋች ጋር አንገት ለአንገት መተናነቅ እንደሚችሉ ያሳየ ነው። ዲያጎ ዦታ፣ ሉዊስ ዲያዝ፣ ሃርቪ ኤሊዮት፣ ፍሬድሪኮ ኪየዛ፣ ዋታሩ ኢንዶ፣ ሲሚካስ፣ ዣኦ ጎሜስ በሊቨርፑል best 11 ውስጥ የተካተቱ ተጫዋቾች ናቸው። ሊቨርፑል በ bench ገብቶ ነው የሚል ማስተባበያ አያስፈልግም። በነገራችን ላይ ፕሌይማውዝ በእንግሊዝ ሻምፒዮንሺፕ 24ተኛ ደረጃ ላይ የተቀመጠ ነው። ከ24ቱ 24ተኛ በሻምፒዮንሺፕ በሁለተኛው የሊግ እርከን። ሊቨርፑል በአውሮፓ ቻምፒየንስ ሊግ አንደኛ ደረጃ የተቀመጠ፣ በእንግሊዝ ፕሪምየር ሊግ አንደኛ ደረጃ የተቀመጠ team። እኔ በነገራችን ላይ አሁን ሊቨርፑል በ bench ገብቶ ነው ጨዋታውን የተሸነፈው፣ ውድድሩን ስለማይፈልጉት ነው የሚል ነገር የፕሌይማውዝን ስራ በዜሮ ማባዛት ስለሚሆን እንደዚህ አይነት excuse ኦችን ባታቀርቡ ደስ ይለኛል። ውድ አድማጮች፣ በጨዋታው ላይ ሊቨርፑል ተበልጧል። በጨዋታው ላይ obviously ተበልጧል ስንል ምንድነው? በኳስ እንቅስቃሴ አይደለም። አሁን ልብ ልትሉት የሚገባው ነገር ፕሌይማውዝ ኳስ ከእግራቸው እንድትወጣ ነበር የሚፈልጉት። ኳስ ከእግራቸው እንድትወጣ በየትኛውም መንገድ ኳስን ይዘው ለመጫወት የማይፈልጉ ቡድን ነበር። ትናንትና ግብ ጠባቂው ሃዛርድ፣ ተከላካዩ ካቲች በጣም በሚያስገርም እንቅስቃሴ ነበረ የጨዋታ ሂደቱን ሲወጡ የነበረው። በጣም በሚያስገርም መልኩ፣ በጣም በሚያስደንቅ መልኩ የነበራቸው ተጋድሎ፣ የነበራቸው የመከላከል ፍላጎት፣ ግብ ጠባቂው ሃዛርድ የጨዋታዎቹ መጠናቀቂያ ላይ በተለይ 9 ደቂቃ ሲጨመር የፕሌይማውዝ ደጋፊዎች እጃቸውን በአገጫቸው ደግፈው ጸሎት ውስጥ የገቡበትም አጋጣሚ ነበር። ለፕሌይማውዝ ይሄ በጣም ትልቅ ታሪክ ነው። ከ7 አስርት ዓመታት በኋላ ወደ እንግሊዝ ኤፍኤ ካፕ የጥሎ ማለፍ ጨዋታ መቀላቀላቸውን አረጋግጡ። 70 ዓመት እንግዲህ 70 ዓመት ማለት ኒውካስትል ዩናይትድ ዋንጫ ከበላ ነው አይደለ? እኛ ግልጽ በሆነ ቋንቋ ስናወራው። ነገር ግን አሁን ፕሌይማውዝ በእንግሊዝ ኤፍኤ ካፕ ቀጣይ የሚገጥማቸው ቡድን ሊፈራቸው ይገባል እንጂ እነሱ የሚፈሩ ቡድኖች አሉ። በነገራችን ላይ በእንግሊዝ ኤፍኤ ካፕ ላይ አሁን ላይ ትልልቅ ቡድኖችን እንዳለ እየሸኘን ነው የምንገኘው። እንዳለ ከሁለቱ የማንቸስተር ከተማ ክለቦች ውጭ ያሉ ትልልቅ ክለቦች ሙሉ ለሙሉ ከውድድር ወጥተዋል። ለምሳሌ አርሰናል ከእንግሊዝ ኤፍኤ ካፕ ውጭ ነው። ሊቨርፑል ከእንግሊዝ ኤፍኤ ካፕ ውጭ ነው። ቸልሲ፣ ቶተንሃም ስፐርስ በእንግሊዝ ኤፍኤ ካፕ አራተኛ ዙር እንግዲህ ከ top six ቡድኖች የቀሩት ሁለቱ ናቸው፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ፣ ሁለቱ የማንቸስተር ከተማ ክለቦች። ሁለቱም ተቸግረው ነው በሰሞን ቀን ያሸነፉት። ሁለቱም ተቸግረው ማንቸስተር ዩናይትድ፣ ማንቸስተር ሲቲ። በቀጣይ የእንግሊዝ ኤፍኤ ካፕ ምናልባት አዲስ surprise ያስመለክተናል የሚለው ጉዳይም የሚጠበቅ ነው። በትናንትናው የጨዋታ እንቅስቃሴ ሊቨርፑላውያን ብዙ ብዙ ችግሮች ነበሩባቸው። በጣም ብዙ ችግሮች ነበሩባቸው። ሜዳ ላይ የተመለከትናቸው ተጫዋቾች የመነሳሳት ወይም ደግሞ ጨዋታውን የመጫወት ፍላጎታቸው በመጠኑ ቢሆን የተቀዛቀዘ ነበር። አርኔ ስሎትም ከጨዋታው በኋላ በተናገረው ንግግር ምንድን ነው ያለው? እንግዲህ ምሽቱ ላይ የተመዘገበው ውጤት ምናልባት ለመቀበልም የሚከብድ ነው የሚል ሀሳብን ሰጥቷል። ውጤቱ ለሁላችንም እንግዲህ አሳምሞናል። ከዛም አለፍ ሲል እንግዲህ በኤፍኤ ካፕ ውድድር የቻልነውን ያክል መቆየት ፈልገን ነበር የሚል ሀሳባቸውንም ሰጥተዋል። ምንም መናገር የምችለው ነገር የለም፣ ተጫዋቾች እንግዲህ የቻሉትንም አድርገዋል የሚል ሀሳብን ሲሰጥ፣ በተቃራኒው ለፕሌይማውዝ ይሄ ቅጽበት በታሪክ የማይረሳ፣ የማይዘነጋ ታሪክ በደማቅ ታሪኳ መዝግቦ የሚያቆየው ነው ብሏል ሜሮ ሙስሊች። እንግዲህ የፕሌማውዝ እግር ኳስ ክለብ ዋና አሰልጣኝ። የተለየ ቀን ነው ድሉ፣ እንግዲህ በተለይ በፕሌማውዝ ታሪካዊ ምዕራፍ ፈንጥቆ እንዲወጣ የሚያደርግ ነው። ነገር ግን አሁንም ቢሆን በቀጣይ ፕሌማውዝ እንግዲህ ጥሩ የሚባሉ ነገሮችን ለማሳካት ጠንክረን መስራት መቻል አለብን የሚል ሀሳብንም አያይዞ ሰጥቷል። በእርግጥ እንደ ቡድን ስትመለከቱት ፕሌማውዝ ትናንትና አስደናቂ ነበር። ትንሽ ይህ ፊታቸውን ስትመለከቷቸው የፕሌማውዙ ዋና አሰልጣኝ ውጤት የተራበ አይነት አሰልጣኝ እንደሆነ በደንብ ትረዱታላችሁ። ማለት ውጤት የተራበ ስል ፕሌማውዝ በዚህ ውድድር ዓመት የሚወራለት team አለ። በእንግሊዝ ሻምፒዮንሺፕ ወራጅ ቀጠና ዞን ውስጥ እየዳከረ የሚገኝ ቡድን ነው። ምንም ጥያቄ የለውም። እንደውም እኔ በዚህ ዓመት ምናልባት እንደው ከሊጉ ካልወረደ ምስጋና ሊቸረው የሚገባው ሜሮ ሙስሊች ነው፣ የፕሌማውዝ እግር ኳስ ክለብ ዋና አሰልጣኝ። በ home park በሚደረጉ ጨዋታዎችም ጭምር ቡድኑ ማሽቆልቆል ተያይዞታል። ባለፉት አምስት ጨዋታዎች ሁለት ጨዋታዎችን በ QPR እንደዚሁም ደግሞ በበርንሊ አሰቃቂ የሚባል የ5-0 ሽንፈት ደርሶበታል። ከሰንደርላንድ ጋር 2 አቻ ተለያይቶ እንግዲህ ዌስት ብሮምን 2-1 አሸንፎ ነው ከሊቨርፑል ጋር ጨዋታውን አድርጎ ማሸነፍ የቻለው። ቀጣይ ሜልዌል የተሰኘውን የእግር ኳስ ክለብ ይጋብዛል። ሜልዌል ደግሞ በዚህ ውድድር ዓመት 14ተኛ ደረጃ ላይ ተቀምጧል። ያለፉትን ሶስት ጨዋታዎች አሸንፏል። ለማንኛውም ሜሮ ሚስሊች እንግዲህ እጅግ አስደናቂው አሰልጣኝ ትላንትና በጣም የሚያስገርም እስከ መጨረሻው ሽርፍራፊ ሰከንድ የሚጋደል ቡድንን አስመልክቶናል። ሌላኛው የጨዋታ እንቅስቃሴ አስቶን ቪላ በርሚንግሃም ላይ ከቶተንሃም ስፐርስ ጋር ተገናኝቶ ነበር። አንጄ ፖስቴኮግሉ አልተሳካላቸውም ዘንድሮ ውድ አድማጮች። በሁለተኛ ዓመት ላይ ቢያንስ ቢያንስ የሆነ ዋንጫ ማሳካትን አልመው ነበር። ነገር ግን ያ ነገራቸው የተሳካ አይመስልም። ትላንትና ገና በመጀመሪያዎቹ ደቂቃ ጃኮብ ራምሴ በ58ኛ ወይም በ50ኛው ሰከንድ አካባቢ ያስቆጠራት ጎል ፈጣኗ ጎል ሆናለች። በእርግጥ በጨዋታው ላይ እንግዲህ ምናልባትም እነ ጃኮብ ራምሴ ካሳዩት እንቅስቃሴ አለፍ ሲል እነ ኤዝሪ ኮንሳ በጨዋታው ላይ ጉዳት ማስተናገዳቸው ምናልባት ለአስቶን ቪላ እንደ ትልቅ ራስ ምታት ሊፈጥርባቸው ይችላል። ሞርጋን ሮገርስ በጨዋታው ሁለተኛው ጎል አስቆጥሮ ነበር። ማቲያስ ቴል ከዲያን ኩሉሴቭስኪ የተሰጠውን ኳስ ወደ ግብነት ቀይሮ ቶተንሃምን ከሽንፈት መታደግም አልቻለም። በሌሎች ሊጎችም የጨዋታ እንቅስቃሴዎችም ቀጥለው ተከናውነው ነበር። እነዚህ ቀደም ሲል ያነሳኋቸው በእንግሊዝ ኤፍ ኤ ካፕ የተደረጉ የጨዋታ መርሃ ግብሮችም ነበሩ። በተለያዩ ሊጎችም ጨዋታዎች ቀጥለው ሲደረጉ በፈረንሳይ ሊግ 1 ኦሎምፒክ ሊዮን ሬምስን ጋብዞ 4-0 በሆነ ውጤት አሸንፎ ወጥቷል። በጨዋታው ላይ ኒኮላስ ታግላፊኮ በ36ኛው ደቂቃ፣ ቶሊሶ በ68ኛው ደቂቃ፣ ራያን ቸርኪ በ79ኛው ደቂቃ እና እንደዚሁም ሜካውታዲዝ በ93ኛው ደቂቃ ላይ ለኦሎምፒክ ሊዮን ኳስና መረብን አገናኝተዋል። ዛቢ በ87ኛው ደቂቃ በሬምስ በኩል በቀይ ካርድ ከሜዳ የተሰናበተበትም አጋጣሚ አለ። ኦክዤር ከቱሉስ 2 አቻ ጨዋታቸውን ሲያጠናቀቁ ስትራስቡርግ ሞንፒላርን 2-0 አሸንፏል። ኦሎምፒክ ዲ ማርሴይ ከሜዳ ውጭ ተጉዞ አንገርስን ጋብዞ ነበር። አድሪያን ራቢዮ በ69ኛው ደቂቃ፣ ኒል ሙፓይ በ74ኛው ደቂቃ ባስቆጠሯቸው ጎሎች 2-0 በሆነ ውጤትም የጨዋታ እንቅስቃሴውን በበላይነትም አጠናቆ የወጣበት አጋጣሚ አለ። በሀገረ ጀርመን ሆልስቲን ኪል ከቡኸም 2 አቻ ጨዋታቸውን አጠናቀዋል። ላይፕዚሽ ከሲትፑል ያደረጉ ጨዋታ በላይፕዚሽ 2-0 አሸናፊነት ተጠናቋል። ቤንጃሚን ሼሽኮ እና ዣቪ ሲሞንስ እጅግ የሚያስገርም ጥምረትን አስመልክተውናል። ቤንጃሚን ሼሽኮ ሲያስቆጥር ዣቪ ሲሞንስ አመቻቸ። ዣቪ ሲሞንስ ሲያስቆጥር ቤንጃሚን ሴስኮ አመቻቸ። ትላንት በጨዋታ ላይ ምናልባት በላይፕዚሽ በኩል መጥፎ የሚባለው ኦርባን በቀይ ካርድ እንግዲህ ከሜዳ 69ኛው ደቂቃ ላይ የተሰናበተበትም አጋጣሚ ነበር። በሌሎች ሊጎች በሀገረ ጣሊያን በጣሊያን ሴሪ የጨዋታ መርሃ ግብሮች በ24ኛ ሳምንት ሲደረጉ በሮማ በኩል እንግዲህ ትላንትና ፓብሎ ዲባላ ባስቆጠራት ጎል ቬኔዚያን 1-0 በሆነ ውጤትም አሸንፎ መውጣትም ችለዋል። ካግላሪ ፓርማን 2-1 ሲያሸንፍ ላዚዮ ሞንዛን ጋብዞ 5-1 በሆነ ውጤት አሸንፎ መውጣትም ችሏል። ማርሲች በ31ኛው ደቂቃ፣ ፔድሮ በ57ኛው ደቂቃ፣ ካስቴያኖስ በ63ኛው ደቂቃ፣ ፔድሮ እንደዚሁ በድጋሚ 77ኛው ደቂቃ ላይ እና ዲል ባሽሩ በ88ኛው ደቂቃ ላይ ኳስና መረብን አገናኝተው 5-1 በሆነ ውጤትም ላዚዮ አሸንፎ ወጥቷል። ምሽት ላይ የተደረጉ ጨዋታዎችም ሌቼ ከቦሎኛ 0-0፣ ናፖሊ መሪነቱን በደንብ የሚያጠናክርበት የጨዋታ እንቅስቃሴ ነበረ። ከዩዲኔዜ ጋር ያደረገው ጨዋታ ስኮት ማክቶሚናይ በ37ኛው ደቂቃ ላይ ኳስና መረብን አገናኝቶ ቀዳሚ ቢያደርጋቸውም እንግዲህ ከ40ኛው ደቂቃ ላይ ጎል አስተናግደው በአንድ አቻ ውጤት ነው የጨዋታ እንቅስቃሴያቸውንም ያጠናቀቁት። በስፔን ላሊጋ ዲፖርቲቮ አላቬስ በሄታፌ 1-0 ሲሸነፍ ቫሌንሺያ ሌጋኘስን 2-0 አሸንፏል። ሪያል ሶሲዳድ ሳን ሰባስቲያን ላይ ኤስፓኞልን ጋብዞ 2-1 አሸንፏል። ባርሴሎና ከሜዳ ውጭ እንግዲህ ትላንትና ሲቪያን ጋብዞ ነበር። ይህም የጨዋታ እንቅስቃሴ እንግዲህ ወደ ስታዲዮ ራሞን ሳንቼዝ ፒዝሁዋን ተጉዞ ያደረገው ጨዋታ ነበር። ይህንን ጨዋታ 4-1 በሆነ ውጤት አሸንፎ ወጥቷል። ባርሴሎና በሰባተኛው ደቂቃ ሮበርት ሌዋንዶስኪ ባስቆጠራት ጎል 1-0 ይመሩ ነበር። ቫርጋስ በስምንተኛው ደቂቃ አስቆጥሮ 1 አቻ አደረጋቸው። ሁለተኛ አጋማሽ ላይ እንግዲህ ከ46ኛው ደቂቃ ላይ በጋቪ ተቀይሮ ወደ ሜዳ የገባው ፌርሚን ሎፔዝ ተቀይሮ እንደገባ በመጀመሪያ ንክኪው ኳስና መረብን አገናኝቶ 2-1 እንዲመሩ አድርጓል። ራፊኒያ በ55ኛው ደቂቃ ላይ 3-1 እንዲመሩ አድርጓል። ተቀይሮ የገባ ፌርሚን ሎፔዝ እንግዲህ 62ኛው ደቂቃ ላይ፣ 46ኛው ደቂቃ ተቀይሮ ገባ። ወዲያው እንደገባ 46ኛው ደቂቃ ላይ ኳስና መረብን አገናኘ። 62ኛው ደቂቃ ላይ ደግሞ በቀይ ካርድ ከሜዳ ወጥቷል ተጫዋቹና ትላንትና አስደናቂ ነበር። እንግዲህ ለተጫዋቹ ከማይረሳቸው ምሽቶች መካከል አንደኛው ነበር። ኤሪክ ጋርሻ 89ኛው ደቂቃ ላይ የባርሴሎናን አራተኛ ጎል ማስቆጠርም የቻለበትም አጋጣሚም ነበር። ለማንኛውም ትላንትና እንግዲህ በመላው አውሮፓ በእንግሊዝ ኤፍኤ ካፕ፣ በፈረንሳይ ሊግ 1፣ በጀርመን ቡንደስሊጋ፣ በስፔን ላሊጋ የተደረጉ ጨዋታዎችም እነዚህን ይመስሉ ነበር። ሌላው ዛሬ እንግዲህ በእንግሊዝ ኤፍኤ ካፕ ዶንካስተር ከክሪስታል ፓላስ ይገናኛሉ። በጣሊያን ሴሪያ ደግሞ ባለፈው ሳምንት ተገናኝተው እንግዲህ ከረምርሞታል ጥሩ አድርጎ ፊዮረንቲና ከኢንተር ሚላን፣ ዛሬ ደግሞ ሌላኛውን ጨዋታቸውን በ24ኛ ሳምንትም የሚያከናውኑ ነው የሚሆነው። የ14ኛ ሳምንት ተስተካካይ ጨዋታቸውን ፊዮረንቲና 3-0 አሸንፎ ነበር። አሁን ደግሞ በ24ኛ ሳምንት ጨዋታ እንግዲህ ምሽት 4 ሰዓት ከ45 ሲል የሚገናኙበት የጨዋታ እንቅስቃሴ በብዙ መልኩ ይጠበቃል። ስታዲዮ ጁሴፔ ሜንዛ ሳንሲሮ ሚላን ላይ በ80,018 ደጋፊዎች ፊት የሚከናወን የጨዋታ መርሃ ግብር ነው። በዚህ ጨዋታ ላይ እንግዲህ በኢንተር ሚላን በኩል ዶምፍሪስ በቢጫ ካርድ ምክንያት ከጨዋታ ውጭ ነው። እንደዚሁም ደግሞ ኮሞዞና ቦቭ በተመሳሳይ፣ በነገራችን ላይ ቦቭ ባለፈው ሳምንት እንግዲህ የልብ case አጋጥሞት ነበር አይደለ? በልብ case ምክንያት ከዚህ የጨዋታ እንቅስቃሴ ውጭ መሆኑም ይፋ ተደርጓል። በላሊጋው ማሎርካ ከኦሳሱና የጨዋታ መርሃ ግብራቸውን የሚከውኑበትም አጋጣሚ በብዙ መልኩ ይጠበቃል። ለማንኛውም እንግዲህ በመላው አውሮፓ ትላንትናም ዛሬም የሚደረጉትን የጨዋታ እንቅስቃሴዎችም በዝርዝርም አነሳሳናቸው ውድ አድማጮቻችን። ለማንኛውም እንግዲህ እናንተም አብራችሁን ስላላችሁ ከልብ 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 ነው የምናመሰግነው።